إسبال الثياب تحت الكعبين ከቁርጭምጭሚት በታች ልብስን ማስረዘምን በተመለከተ ይሆናል። إسبال ማስረዘም መልቀቅ ማለት ነው። إسبال الثياب تحت الكعبين ከቁርጭምጭሚት በታች ልብስን መልቀቅ ይህ የተከለከለ መሆኑንና من المنكرات الشائعة في الأمة ኡማው ውስጥ ተበትኖ ተሰራጭቶ ያለ ስነ ምግባር ነው። ይሄ ወንዶችን በተመለከተ ነው። ወንዶችን በተመለከተ ነው። ሴቶቹ ያሳጥራሉ፣ ወንዶቹ ያስረዝማሉ። ነገራቶች የተገላቢጦች በመሆን ማለት ነው። እንግዲህ አኺረት ዘመን አንዱ እንትን ነው። ያው ሰዎች እምቢተኝነታቸው ስለጠነከረና እየተባባሰ ስለሄደ ምን ያደርጋሉ? ልብስን ያስረዝማሉ። ይህ በጣም አደገኛ የሆነ ነው። እስኪ ከሐዲስ በኩል እንመልከት። ከቁርጭምጭሚት በታች ልብስን ማስረዘም ጀለብያም ይሁን ሽርጥም ይሁን ሱሪም ይሁን ሁላቸውንም ይዞ ማለት ነው። እና ففي البخاري من حديث أبي هريرة رضي الله تعالى عنه قال እንዲህ ይላሉ ነቢዩ عليه الصلاة والسلام። አቡ ሁረይራ ምን ይሉናል? قال رسول الله صلى الله عليه وسلم መላእክተኛው ነቢዩ عليه الصلاة والسلام ብለዋል አሉ። ما أسفل من الكعبين ከቁርጭምጭሚት ዝቅ ያለ من الإزار ከሽርጥ ففي النار የእሳት ነው አሉ ነቢዩ عليه الصلاة والسلام። ልብሱ አይደለም የእሳት ነው፣ ሰውየው የተጠቀመው አካል ነው ይሄ ቅጣት የሚገባው ማለት ነው። ከቁርጭምጭሚት በታች ያለ የእሳት ነው ብለው ነቢዩ عليه الصلاة والسلام በሐዲሳቸው ተናግረዋል። ما أسفل من الكعبين ነው። ኮራ አልኮራ የሚባል ነገር የለም። ما أسفل من الكعبين ከቁርጭምጭሚት በታች ያለ من الإزار ከሽርጥ ففي النار ወደ እሳት ነው አሉ ድርሻው። وإذا صاحب ذلك ይህንን ደግሞ ከተቀዳጀውና ከተጣመረበትማ الخيلاء ኩራት የሚባል ከተደመረበትማ وإذا صاحب ذلك ይህን ከተወዳጀውማ الخيلاء ኩራትማ ከተደመረበት فذنبه أعظم وأشد ወንጀሉ أعظم የበረታ وأشد በጣም የጠነከረ ይሆናል ይሉናል። በጣም የጠነከረ ይሆናል ይላሉ ሸኽ። فقد ثبت في مسلم ሙስሊም ላይ የተረጋገጠ ሐዲስ አለ። እንግዲህ ኩራት ያለበት ኩራት የሌለበት የተለያየ ነገር የሚያመጡት ነጥቦች አሉ ሰዎች ማለት ነው። ካልኮራ ችግር የለም ብለው ካልኮራን ችግር የለም ስንኮራ ነው ምናምን እያሉ የሚናገሩበት ሁኔታ አለ። ከኮሩማ በጣም ይጨምራል። ከኮሩ ቅጣቱ እየጨመረ ይሄዳል። አስሉ ማስረዘሙ ሐራም ነው። አስሉ ማስረዘሙ ሐራም ነው። من كبائر الذنوب ከትልልቅ ወንጀሎች ተርታ ነው። ከኮራማ ደግሞ የባሰ ይሆናል ነው እንጂ የምንለው ከሐራም በታች ዝቅ ይላል የሚባል ነገር የለም። ካልኮራ ከሐራም ዝቅ ይላል። ሲኮራ ነው ሐራም የሚሆንበት። ይሄ ብቻ አይደለም፣ እንደዛ አይደለም የሚባለው። መጀመሪያ ማስረዘሙ ሐራም ነው። ما أسفل من الكعبين ከቁርጭምጭሚት በታች ዝቅ ያለ من الإزار ከሽርጥ ففي النار የእሳት ያደርጋል፣ የእስንትን ቅጣት ያመጣል ማለት ነው። وإذا صاحب እንግዲህ በእሳት የተዛተበት ከሆነ ففي النار እሳት የሚገባ የጀነት ሰው እሳት የሚገባ እንትን እንደዚህ እሳት የሚያስገባ ነገር ቀላል ወንጀል የለም። እሳት የሚያስገባ ማለት ነው። እሳት የሚያስገባ ነገር ከሆነ ወዒድ አለበት፣ ወዒድ አለበት፣ ዛቻ አለበት። ዛቻ ያለበት ነገር ደግሞ من المحرمات ከትልልቅ እርም ነገራቶች ነው የሚመደበው ማለት ነው። ስለዚህ وإذا صاحب ذلك ይህን ማስረዘምን ከተደመረበት الخيلاء እንትንማ ከተወዳጀው ኩራትማ فذنبه أعظم ወንጀሉ እየከበደ وأشد እጅግ የበረታ ይሆናል አሉ። فقد ثبت في مسلم من حديث أبي ذر رضي الله تعالى عنه ከአቡ ዘር የተያዘ ነው رضي الله تعالى عنه ሙስሊም ላይ በተዘገበ ሐዲስ قال قال رسول الله صلى الله عليه وسلم መላእክተኛው እንዲህ አሉ ይሉናል። ምን ثلاثة አሉ መላእክተኛው ሶስት አይነት ሰዎች لا يكلمهم الله አላህ አያናግራቸውም በእዝነት يوم القيامة የቂያማ ቀን በእዝነት አያናግራቸውም። ولا ينظر إليهم ወደ እነሱም አይመለከትም። እንደዚሁም بنظر رحمة ማለት ነው በእዝነት እይታ አያቸውም። ولا يزكيهم አያጠራቸውምም ከወንጀል ከማዕስያ ከተለያየ ጥፋታቸውም ይቅር አይላቸውም አያጠራቸውም። ولهم عذاب أليم ከባድ የሆነ ብርቱ አሳማሚ ቅጣት አላቸው ይላል። አራት ነገር لا يكلمهم الله يوم القيامة አንድ፣ ولا ينظر إليهم ولا يزكيهم ولهم عذاب أليم አራተኛ ማለት ነው። አሳማሚም ቅጣት አለባቸው። ማነማን ናቸው ሲባል المسبل إزاره ሽርጡን የሚያስረዝም በኩራት መልክ ማለት ነው።
والمنان ሶደቃ ሰጥቶ የሚመጻደቅ፣ እኔ እንደዛ አድርጌ ያሳለፍኩልህ፣ እኔ ሰጥቼህ በእኔ ትከሻ ላይ ተንጠላጥለህ እያለ ሶደቃ ከሰጠ በኋላ አዛ የሚያደርግ የሚመጻደቅ ሰው ሁለት። ሶስተኛ والمنفق سلعته እቃውን የሚያስወድድ بالحلف الكاذب በውሸት መሐላ፣ በውሸት እየማለ እቃውን የሚያስወድድ። እነዚህ ሶስቱ አላህ سبحانه وتعالى لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم። እንደዚሁ ثلاثة لا يكلمهم الله የሚለው አይነት ሌሎችም ብዙ አሉ። የሽማግሌ ዝሙተኛ፣ የደሃ ኩራተኛ፣ የንጉስ ውሸታም ብለን የምንለውም አለ። እዛም ቦታ እንደዚሁ በሶስት ተገልጸዋል፣ እዚህም በሶስት ተገልጸዋል። ثلاثة لا يكلمهم الله እያሉ ነቢ عليه الصلاة والسلام በተለያየ ሐዲስ የተለያዩ ሰዎችን ጠቅሰዋል። በዚህኛው ውስጥ ደግሞ ምንን አመጡ? المسبل إزاره ሽርጡን የሚያስረዝም፣ ልብሱን የሚያስረዝም ሰው፣ ልብሱን የሚያስረዝም። ብዙ ጊዜ ልብስ ራሱ የምንለብሰው ጀለብያና ቀሚስና ሽርጥ ነው። ለዚህም ነው ሽርጡን ያስረዘመ ቀሚሱን ያስረዘመ ነው የሚባለው። ሱሪውን ያስረዘመ የሚል የለም። ግን ማስረዘሙ ተመሳሳይ ስለሆነ ሁክሙ አንድ አይነት እንሰጠዋለን ነው። እንዳለበዚያ የሙስሊሞች የወንድ ልጅ ልብስ ሽርጥና ጀለብያ ነው መሆን ያለበት። እዛ ስር ያው ኢዛሩን ይለብሳል ማለት ነው። ሰራዊሉን ከስር የሚያደርገውን ያደርጋል። وعن أبي سعيد الخدري። እንግዲህ ማስረዘም ሁለት አይነት ነው። የልብስ ማስረዘም እይታው ሁለት አይነት ነው። ዝም ብሎ ማስረዘሙ ሐራም ነው። በኩራት ማስረዘሙ ደግሞ በጣም ከባድ ማዕሲያ ነው። በጣም እያከበደ ይሄዳል። ለምን? ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم አለው ውስጥ እንዲካተት ያደርገዋልና ይሉናል። እንግዲህ በጣም ይከብዳል ማለት ነው።
በዛ እንትን ብዬው ነው።
በእኔ ችግር የለም። ቁልፉን የት አድርሰውት እና በሁለቱ መካከል ያሉትን ተመልክተናል። ما أسفل من الكعبين من الإزار ففي النار፣ ይሄ ሳይኮራ የሚያደርገው ነው። ከኮራማ በጣም እነዚህ ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم አለው። በጣም ከፋ ውስጥ ይገባል ማለት ነው። وعن أبي سعيد الخدري رضي الله تعالى عنه عند أبي داود وأحمد أن النبي صلى الله عليه وسلم قال፣ መላእክተኛው ነቢዩ عليه الصلاة والسلام እንዲህ ብለዋል ይሉናል። ምን አሉ? إزرة المسلم የሙስሊም አለባበሱ አሉ አሸራረጡ إلى نصف الساق እስከ نصف الساق ድረስ ነው መሆን ያለበት አሉ መላእክተኛው። إلى نصف الساق ነው። ولا حرج ችግር የለም፣ أي أو لا جناح ወይንም ጥፋት የለበትም። فيما بينه በባቱና وبين الكعبين በከዕባይ በሁለት ቁርጭምጭሚቶች መካከል ቢያደርገውም ችግር የለም፣ ችግር የለም። ما كان أسفل من الكعبين ከቁርጭምጭሚት በታች ከወረደ ግን فهو في النار እሱ የእሳት ነው አሉ። እንግዲህ ተመልከቱ ይሄንን። አንደኛ ምርጡ ምንድነው አለባበስ? إزرة المسلم إلى نصف الساق نصف الساق ድረስ ነው። ሽርጡም ጀለብያም የሚሆነው نصف الساق። ምርጡ አለባበስ ይሄ ነው። ولا حرج ችግር የለበትም፣ ጥፋተኛ ነው አንልም። أو لا جناح ወይ ወንጀል የለበትም። በማን? فيما بينه በ ساق የምንለው በባቱና وبين الكعبين በቁርጭምጭሚቱ መካከል እዚህ መካከል ላይ ቢያደርገው ብቻ ቁርጭምጭሚቱን እንዳያልፍ ከቁርጭምጭሚቱ በላይ ከ نصف الساق በታይ መካከል ላይ ቢያደርገው ይሄ ይቻላል፣ ወንጀል ጥፋት የለበትም። ግን አለባበሱ መጀመሪያ ቦታ የሰጡት ምን ነው? ነቢ عليه الصلاة والسلام إزرة المسلم إلى نصف الساق እስከ ሳቁ ድረስ ነው። እስከ نصف الساق ድረስ ነው አለባበሱ። ከቁርጭምጭሚት በላይ ከ نصف الساق በታች እዚህ መካከል ላይ የፈለገበት ቦታ ላይ ማሸረጥና መልበስ ይችላል። ما كان أسفل من الكعبين ከቁርጭምጭሚት በታችማ ከሆነ فهو في النار እሱ የእሳት ነው አሉ ነብዩ عليه الصلاة والسلام። ያስቀጠዋል፣ በእሳት ያስቀጠዋል። من جر إزاره ሽርጡን የጎተተ بطرا በመኮፈስና በኩራት لم ينظر الله إليه አላህ سبحانه وتعالى እሱን አይመለከተውም። يوم القيامة የቅያማ ቀን በእዝነት እይታ አያየውም። በጣም በጣም አላህ سبحانه وتعالى ጌታው ጋር ይጣላል ማለት ነው። ይሄ ማስረዘሙ ከኩራት ጋር ነው። ያለ ኩራትሳ? ያለ ኩራትማ ተነገረን። ما كان أسفل من الكعبين فهو في النار ተባለ።
من جر إزاره بطرا ደግሞ ከኩራት ጋር ያለው ነው። ከኩራት ጋር ያለው የከፋ ነው። ከኩራት ጋር ያለው የከፋ ነው። ከኩራት ጋር የከፋ ነው ይባላል እንጂ ካልኮራ ችግር የለም። ሲኮራ ነው ሐራም የሚሆነው አይደለም። ሳይኮራ ካስረዘመ ሐራም ነው። ኮርቶ ካስረዘመ يكون أشد በጣም የበረታ ይሆናል። በዚህ መልክ ነው የምንወስደው ማለት ነው። እንግዲህ አለባበስ በዚህ ነው። የወንድ ልጆች አለባበስ نصف الساق ከዛ ከቁርጭምጭሚት በላይ እዚህ መካከል ላይ ነው። ያስረዘመ ከሆነ ሐራም ነው፣ እርም ነው፣ በጣም ሐራም ነው። ነህይ ማድረግ አባቶቻችንን፣ ወንድሞቻችንን፣ ባሎቻችንን ማስተካከል ነው። በዚህ ላይ እረፉ፣ እንደዚህ እንደዚህ ልበስ፣ ለምንድን ነው ከነቢይ ዓለይሂ ሰላቱ ወሰላም ሐዲስ ጋር የምትጋጨው? ለምን እንደዚህ ትሆናለህ? እያላችሁ ወጠር አድርጎ መያዝ የሚባለው ነገር ለዚህ ነው። ሴቶችንም ንገሯቸው፣ ይንገሩ፣ ያስረዱ ለባሎቻቸው፣ ለወንድሞቻቸው ነው መሆን ያለበት አለባበስ ማለት ነው። የሴት ልጅ ደግሞ መሬት ላይ እስከሚጎተት ድረስ ነው መሆን ያለበት፣ ምድር ላይ እስከሚተርፍ ድረስ ማለት ነው። በሌላ መሸፈኛ ተካዋለሁ የተባለ እንደሆነ ሲቀር እንጂ ማለት ነው። ማጠር አይፈቀድለትም። መሬት ድረስ መሆን አለበት። ስትራመድ እግሯ ብቅ ይላል፣ ተረገዟ ይታያል ከተባለ ጣቷም ጥፍሯም ምኗም መታየት የለበትም። ካልስ ወፍራም ካልስ መልበስ ነው። والإسبال محرم ማስረዘም እርም ነው። ለወንድ ልጅ ልብስ ማስረዘም መጎተት እርም ነው። سواء كان ذلك في القميص በቀሚስም ይሁን እኩል ነው ሐራምነቱ። أو السراويل ወይ ደግሞ ሰራዊልም ይልበስ፣ ሰራዊሉን ያስረዝመው ጀለብያው አጥሬና ያንዳንዱ ሰራዊሉ ከቁርጭምጭሚቱ በታች ይወርዳል። እንደዚህ አይነት መሆን የለበትም። أو الأزور ሽርጦችም ይሆኑ ያው ናቸው፣ እዚህ ውስጥ ይካተታሉ። لعموم الأحاديث المتقدمة የባለፉት ሐዲሶች ሁሉንም ጠቅለው ስለያዙ የለዩ ነገር የለም። ምናልባትም ሲጠቀስ ብዙ ጊዜ የሚለብሱት ሽርጥ ቀሚስ ነውና ነው እንጂ አለበለዛ ሽርጡን አጠር አድርጎ ሱሪውን ታች ሰራዊሉን ታች ድረስ ይልቀቀው ማለት አይደለም። ማስረዘም አይፈቀድም። ሰራዊልም ያው እኩል ቢሆን ደስ ይላል። አንዱ መርዘም አለበት ካለ ደግሞ ሰራዊሉን ካስረዘመው እንደ የፓኪስታን አለባበስን ይመስል ማለት ነው። ያቺ ሰራዊሉ ከቁርጭምጭሚት በታች መውረድ የለባትም፣ እላይ አጠር ማለት ነው ያለባት ማለት ነው። በዛ አይነት መልክ ነው የምንወስደው። አለባበስ እንግዲህ የአለባበስ ስልታችን ሸርዓዊ አለባበስ ይሄ ነው። እኔ ካልኮራሁ ምን ችግር አለብኝ እያሉ የሚሉት ነገር ምናልባትም አያስከድም። በነቢይ ዓለይሂ ሰላቱ ወሰላም የተለያየ ነገር በዚህ ላይ ተግሳጽ ሰጥተዋል ብዙ ሐዲሶች። እንዳውም አቡበክር ሲዲቅ ነብዩን ዓለይሂ ሰላቱ ወሰላም ይህንን ሲመክሩ አቡበክር ሲዲቅ እንደው ልብሴ እያመለጠኝ ይወርዳል እንዴት ነው ያ ረሱላላህ አላቸው። እየተጠነቀቀ ማለት ነው። ነብዩን ዓለይሂ ሰላቱ ወሰላም ይህን ሐዲስ ሲናገሩ ሲሰማ በጣም ያ ረሱላላህ ሽርጤ እያመለጠኝ ይወርድብኛል፣ ኢላ አን አተዓሃደ እንደው በጥንቃቄ እያያዝኩት እንጂ ይላቸዋል። ፈቃለ ሰለላሁ ዐለይሂ ወሰለም ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉት፣ ኢነከ ለስተ ሚመን የፍዐሉሁ ተከቡራ አንተ በኩራት የምትሰራ አይደለህም እያመለጠህ ነው አሉት። እያመለጠው ነው። ፈሃዛ ማዕናሁ አነ ሀዘ ተፈልሉት አለዚ የቀዑ ሚነል ኢንሳን ሚን ገይሪ ቀስድ الክብር ማለት ነው። ከኩራት ውጭ ባለ ነገር ላየዱሩሁ አይጎዳውም። እያመለጠው አንዳንድ ጊዜ የሚወርድበት እያመለጠው የሚወርድበት ሽርጡ አንዳንድ ጊዜ ሊወርድ ይችላል። ወላኪን አለይሃ እየተዓሃደ መጠንቀቅ ግን የግድ ነው። ሀታ ላይ አንፈሊት ማለት ነው። እንዳያመልጠው ወደ ታች እንዳይረዝምበት ጥንቃቄ አድርግ፣ ቀበቶ ይጠቀም። ነገር ግን አንዳንድ ጊዜ ይወርድበታል። በቅጽበት ስለወረደበት በረዘመበት ጊዜ ሐራም ሰራ ወደሚለው ተስፈንጠረን አንሄድም ማለት ነው። ስለዚህ ጥንቃቄ ባይሆን አድርግ ነው የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም አቡበክር እንደው ጥንቃቄ ካላደረግኩ እያመለጠኝ ይወርዳል ብለዋቸው ነው እንጂ እየተጣጣሩ ነው፣ እየተጣጣሩ እየተቆጣጠሩ ነው። ለማንኛውም ጭብጡ ነገር ምንድነው? አነ الإنسان አነ الإስባል ያው على الإنسان الإسبال على الإنسان በማንኛውም አካል ላይ ሙስሊም አንድ ሙስሊም በሆነ ሰው ላይ ኢስባል ማስረዘም ሙሐረሙን እርም ነው ሙጥለቀን ኮራም አልኮራም። ለምን? لأن الأحاديث العامة تدل على ذلك ብዙ ሐዲሶች አሉ ይህንን ነው የሚጠቁሙት እርምነቱን ማለት ነው። ኮራ አልኮራ የሚባል ነገር የለም፣ እርም ነው። ሲኮራ يكون صار الإثم أعظم وأشد ከኮራ በጣም የበረታና ሰቅጣጭ የሆነ ወንጀል ይሆንበታል። ካልኮራ ደግሞ ሐራም ይሆንበታል። ያንኛው በጣም ከበድ ይላል ማለት ነው። ففي الحديث الصحيح يقول النبي صلى الله عليه وسلم إياك والإسبال ይላሉ። ማስረዘምን አደራ እራቅ አሉ። فإنه من المخيلة እሱ ከኩራት ነው ብለው ተናግረዋል። በቃ ማስረዘም ከኩራት ነው። ማስረዘም ራሱ ከኩራት ነው። ምክንያቱም ሰውየው ልብሳቸው አጠር ሲልባቸው ልባቸው ስብር ነው የሚለው ብዙዎቹ ጫማቸው ላይ ሲወድቅ ነው ደስ የሚላቸው።
ይሄ ነው። እንደዚህ አንዳንድ ቀሚስ የሚለብስ ዱባይ ሰውን ይመስል ልብሱን አስረዝሙታ አይለቁንም ሄዱ ጀርፈፍ ጀርፈፍ ነዳ ነዳ እያደረገ ማለት ነው። ጫቃሚ ምናምን ሱፍዮች አለባበስ አብዛኛው ደግሞ በዛ አይነት መልክ ነው። ስለዚህ ይሄ ክልክል ነው። ነቢ ዓለይሂ ሰላቱ ወሰላም በሐዲሶቻቸው አስቀምጠዋል። إياك والإسبال فإنه من المخيلة ብለዋል። سمي الإسبال እንዳለ ኢስባሉ ምን ተብሏል? كله مخيلة፣ ሁሉም مخيلة ኩራት እንደሆነ እየተናገሩ ነው። إياك والإسبال فإنه من المخيلة አሉ። በቃ ማስረዘም ከኩራት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል፣ አስጠንቅቀዋል። እንግዲህ ልብስ ማስረዘም የሚባለው ነገር አንደኛ እየጠረገ ነው የሚሄደው፣ ቆሻሻ እየጠረገ ምን እያደረገ ይሄዳል። በጣም ያስጠላልም። መስጊድ ከገባ በኋላ ለማጠፍ ይሯሯጣል፣ ውጭ ላይ ይዘረጋዋል። እንደዚህ አይነት ነገር የለም። ቆርጦ መጣል ያቃተው ሱሪውን ማሳጠር ያቃተው ህዝብ እኮ ነው አሁን። ለሌላ ነገርማ እንዴት አድርጎ አንገቱ እንዴት ነው የሚሰጠው? ይሄ እንደዚህ አይነት ትውልድ ማለት ነው። የነቢ ዓለይሂ ሰላቱ ወሰላም ሐዲስ ሲነገረው ታው ሲሉት ልብሱ ታሳዝነዋለች፣ ከታች ቆረጥ ለማድረግ ማለት ነው። ሽርጡንም ማሳጠር እንደዚሁም ሱሪውንም ለማሳጠር ያሳዝነዋል። እንደዚህ አይነቱ ነው እንግዲህ መውሊድ ያወጣለሁ እንደዚህ አይነቱ ነው። የተለያዩ ቢድዓዎችን የሚሰራው እንደዚህ አይነቱ ነው። ብዙ ነገርን የሚያግበሰብሰው ይሄ ነው። ትንሽ ነገር ይችን እንኳን ራሱ ማድረግ ያቃተው ፍጡር ማለት ነው። ስለዚህ ማሳጠር ነው ያለብን። የሱኒዎች የአህሉ ሱና አለባበስ ታዛዥ ናቸው። ለዚህ ለነቢ ዓለይሂ ሰላቱ ወሰላም ሐዲሶች ይተገብሩባቸዋል። የነቢና ዓለይሂ ሰላቱ ወሰላም ሱናዎች ይሰሩባቸዋል። የታዘዙትም በታዘዙት መልኩ ይፈጽማሉ ማለት ነው። ስለዚህ ይሄ ግዴታችን ነው። አልአምር አሳሚነ ዓሸር 18ኛውን እንመለከታለን። ሐልቁ ሊሕያ አው ተቅሲሩሃ፣